بسم الله الرحمن الرحيم، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فهذا برنامج تفسير القرآن الكريم، ونسأل الله التوفيق والسداد في القول. أحبتي في الله، በተባለው ፕሮግራም መሰረት የቁርአን ተፍሲር መርሃ ግብራችን የምንጀምረው ዛሬ ነው። ስለዚህ በቀጥታ ወደ ተፍሲር ፕሮግራሙ እንሄዳለን። ተፍሲሩ القرآن، أولا ما هو القرآن؟ ቁርአን ማለት ምንድን ነው? القرآن፣ ቁርአን ብሎ ማለት وهو وحي الله إلى خاتم النبيين محمد بن عبد الله بواسطة جبريل عليه السلام። ቁርአን አላህ ጀለ ወተዓላ ለነቢያት መደምደሚያ፣ የነቢያት መደምደሚያ ለሆኑት ለነቢዩ ሰለላሁ ዐለይሂ ወሰለም ያወረደው የመለኮታዊ መልእክቶች መደምደሚያ ነው። ስለዚህ ቀረአ የቅረኡ ቅራአተን ወቀርአን ወቁርአነን ሶስት መስደር ካላቸው ፊዕሎች መካከል ነው። ቀረአ፣ ቀረአ አነበበ፣ የቅረው ያነባል፣ ቅራአተን ማንበብን፣ ቀርአን ማንበብን፣ ቁርአንን ማንበብን። ስለዚህ ቁርአን የሚለው ቀራ የሚለው መስደር ወይንም ስርወ ቃል ሲሆን የተፈለገው ነገር ምንድነው? ኡሪደ ቢሂል መቅሩኡ፣ የሚነበበው ነገር ነው የተፈለገበት። እሱ አላህ ጀለ ወተዓላ በጅብሪል በመለከል ወሕይ አማካኝነት ወደ መጨረሻው የነብያት መደምደሚያ ወደ ሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ያወረደው መለኮታዊ መልእክት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም፣ በመሃላችሁ ተውኩኝ፣ ማ ኢን ተመሰክቱም ብሂ ፈለን ተضሉ ባዕዲ፣ አጥብቃችሁ የያዛችሁት እንደሆነ ከኔ በኋላ መንገድን አትስቱም ይላሉ። ኪታብ አላሂ ወሱነቲ፣ የአላህን መጽሐፍ ቁርአንንና ወሱነቲ የኔን ፈለግን ይላሉ፣ ወይንም ሱናይን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ተፍሲሩል ቁርአን በምንልበት ጊዜ ቁርአን በአራት መንገድ ይብራራል። አንደኛው ተፍሲሩል ቁርአኒ ቢልቁርአን፣ ቁርአንን በቁርአን ማብራራት ነው። ሊአነ ልቁርአና፣ ቁርአን ዩፈሲሩ ባዕዱሁ ባዕዳ፣ ከፊሉ ከፊሉን ያብራራል። አንድ ቦታ ሙጅመል ሆኖ ጥቅል ሆኖ የቀረበው ሌላ ቦታ ላይ ሙፈሰል ይሆናልና። ሁለተኛው ተፍሲሩ ልቁርአኒ ቢልሐዲስ ወይንም ቢአቅዋል ነቢይ ሰለላሁ ዐለይሂ ወሰለም ወአፍዓሊሂ ወኢቅራሪሂ፣ ቁርአንን በነቢ ስ ሰለም ንግግር፣ በእሳቸው ተግባር፣ እሳቸው በከለከሉት፣ እሳቸው ባጸደቁት ነገር በእሳቸው ፈለግ ማብራራት ነው። ሶስተኛው ተፍሲሩ ልቁርአኒ ቢአቅዋል ሰሓበቲ ወታቢዒን፣ በሰሓቦች፣ እንደዚሁም ሰሓቦች ብሎ ማለት በነቢ ስ ሰለም ጊዜ የነበሩ፣ በህይወት እሳቸውን ያገኙ ወይ የሰሙ ወይ የዳበሱ የእሳቸው ባልደረቦች ናቸው። ሙስሊም መሆን ሸርጥ ነው፣ ቅድመ ሁኔታ ነው። በእነሱ ንግግር እንደዚሁም እነሱን ተከትለው በመጡት ትውልዶች ንግግር ቁርአንን ማብራራት ነው። አራተኛው ተፍሲሩ ልቁርአኒ ቢሉጋ፣ ቁርአንን በቋንቋ ማብራራት ነው። ለምን? ቁርአኑ የተወረደው በአረብኛ ቋንቋ ነው፣ ቢሊሳኒን ዓረቢይ ሙቢን ስለሚል። ስለዚህ በዚህ ተፍሲር ፕሮግራማችን አራቱንም የተፍሲር አይነቶች አጠቃለን አካተን እንጠቀምበታለን። ወቢላሂ ተውፊቅ። የመጀመሪያው ሱራ ሱረቱል ፋቲሓ ነው። አልፋቲሓ ማለት ከፋች ማለት ነው። ወሂየ መክየቱን፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች ሱረቱል ፋቲሓ። አልፋቲሓ ተብላለች፣ ኡሙል ኪታብ ተብላለች። ፋቲሓ ፋቲሐቱል ኪታብም ተብላለች። ላ ሰላተ لمن لم يقرأ بفاتحة الكتاب ይላሉ ነቢ ስ ሰለም። የመጽሐፉ መክፈቻ በሆነችው በሱረቱል ፋቲሓ ሰባት አንቀጾችን በያዘችው በዚች ያልሰገደ ሰው፣ እሷን አንብቦ በሰላቱ በረክዓ ውስጥ ያላካተተ ሰው ሰላት የለውም ይላሉ ነቢ ስ ሰለም። ፋቲሓ ሻፊያ ተብላለች። ፋቲሓ السبع المثاني ተብላለች። ولقد آتيناك سبعا من المثاني والقرآن العظيم ይላቸዋል። ولقد በእርግጥ آتيناك ሰጠንህ سبعا من المثاني። المثاني ማለት ተደጋጋሚ የሆኑ አንቀጾች ማለት ነው። ከነሱ ሰባትን ሰጠንህ። ሰባት አንቀጽ ነው ያላት ፋቲሓ السبع المثاني ትባላለች። መርሐበን። بسم الله الرحمن الرحيم። በአላህ ስም አራሕማን እጅግ ሩህሩህና አራሒም እጅግ አዛኝ በሆነው። أي أبدأ ማለት ነው። قراءتي أبدأ ጀምራለው፣ قراءتي ንባቤን፣ بسم الله በአላህ ስም الرحمن እጅግ ሩህሩህ በሆነው፣ الرحيم እጅግ አዛኝ በሆነው ይላል። አራሕማን ማለት አራሒም ከሚለው ትርጉሙ ያይላል። በአረብኛ ሐርፍ በጨመረ ቁጥር ትርጉሙም የዛኑ ያህል ይጨምራል። አራሕማን ማለት እጅግ ሩህሩህ ነው። በዚች በምድራዊ ዓለም ላመኑ ሰዎች ብቻ ሳይሆን ለካዱትም ጭምር እነሱን በቸርነቱ በመልካም ዋይነቱ የሚያካትት፣ ቢክዱም የሚያበላ የሚያጠጣ ማለት ነው። አራሒም ማለት እጅግ አዛኝ ማለት ነው። ይሄ ለሙእሚኖች ብቻ ሲሆን ወካነ ቢልሙእሚኒና ረሒማ ለአማኞችም አዛኝ ሆነ ይላል። ኸይራን። بسم الله الرحمن الرحيم። الحمد لله رب العالمين። ይህቺ ሱራ ሱረቱል ሐምድም ትባላለች። الحمد لله رب العالمين። الحمد እዚህ ላይ ያለችው አል الاستغراقية ትባላለች። ሁሉን አካታች ማለት ነው። الحمد ምስጋና ሁሉ ተጠቃሎ لله ለአላህ የተገባው ነው። رب العالمين የዓለማት ጌታ ለሆነው ይላል። ረብ ማለት ሙረቢ ማለት ነው። ተንከባክቦ አሳዳጊ፣ መጀመሪያ ፈጣሪ፣ መጋቢ፣ ተንከባክቦ አሳዳጊ፣ ጉዳይን ፈጻሚ ማለት ነው ረብ። አልሐምዱሊላሂ ምስጋና ሁሉ ተጠቃሎ ለአላህ የተገባው ነው። ረቢል ዓለሚን የዓለማቱ ጌታ ለሆነው። አልዓለሚን ማለት ከአላህ ባሻገር ያለ ነገር ሁሉ ዓለም ይባላል። ይህ ዓለም መጀመሪያ በሁለት ይከፈላል። አእምሮ የተሰጡ የዓለም ክፍሎች አሉ፣ አእምሮ ያልተሰጡ አሉ። አእምሮ የተሰጡት በሶስት ይከፈላሉ። ዓለሙል መላኢካ፣ ዓለሙል ጅንና ዓለሙል ኢንስ። አእምሮ ያልተሰጡት ደግሞ ዓለሙል ሐይዋናት ወዓለሙል ጀማዳት ይባላል። የእንስሳትና እንደዚሁም ደግሞ ግዑዝ የሆኑ ነገሮች። ስለዚህ አላህ جل وتعالى فلا أقسم بما تبصرون وما لا تبصرون ብሎ ይምላል። እናንተ ማየት በምትችሉት በምታዩት በማታዩትም እምላለሁ ይላል። ስለዚህ ዓለሚን ሲባል ይሄንን ሁሉ ያጠቃልላል። ሐምድና ሹክር ልዩነቱ ምንድነው? ሹክር ማለት مقابل النعمة ነው። ሁልጊዜ ጸጋን ሲያገኙ እሱን በመልካም መጥራት ሹክር ይባላል። ሐምድ ማለት ግን ثناء الله አላህን መጥራት ነው፣ ማሞገስ ነው። في المكره والمنشط ደስታን የሚያደፈርስ ነገር፣ ችግር፣ ማጣት፣ የጠላት ጥቃት በሚደርስበት ጊዜ إنا لله ማለት እኛ የአላህ ነን፣ وإنا إليه راجعون ወደሱም ተመላሽ ነን ማለት ይሄም ሐምድ ይባላል። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ስለዚህ ሐምድና ሹክር ልዩነቱ ሐምድ ማለት ሹክርን አጠቃሎ ችግር በሚገጥም ጊዜም አላህን ማንሳት፣ በመልካም ማንሳት፣ የሱ ነን፣ እኛ የሱ ንብረት ነን፣ በእኛ ውስጥ የፈለገውን ነገር የመፈጸም የማስፈጸም መብት አለው ብሎ ማለት ሐምድ ይባላል። ስለዚህ ምስጋና ሁሉ ተጠቃሎ ለአላህ የተገባ ነው። አራሕማኒ እጅግ ሩህሩህ ለሆነው፣ አራሒም እጅግ አዛኝ ለሆነው። ማሊክ የውም ዲን ይላል። ማሊክ ማለት ባለቤት ነው። የውም ዲን አለ የፍርዱ ዕለት ባለቤት።
የፍርዱ ዕለት ባለቤት ነው። ለምን ሲባል በፍርዱ ዕለት አንደኛ يوم لا تملك نفس لنفس شيئا፣ አንዲት ነፍስ ለሌላኛዋ ነፍስ አንዳችም ነገር ማድረግ የማትችልበት ዕለት ነው። والأمر يومئذ لله፣ ነገር ሁሉ ተጠቃሎ ያን ጊዜ ለአላህ የተገባው ነው ስለሚል በዛ ጊዜ ፈራጁ እሱ ነው። ንግስና ሁሉ ተጠቃሎ ለሱ መሆኑ ይፋ ይሆናል፣ ግልጽ ይሆናል። مالك يوم الدين። ስለዚህ ለሱ ምስጋና ይገባዋል። ፋቲሓ በሶስት ይከፈላል። የመጀመሪያው አላህን ማሞገስ ነው። ሁለተኛው ቃል መግባት ነው። ሶስተኛው ደግሞ ዱዓ ነው። የመጀመሪያውን ክፍል ስናጠቃልል፣ ሁለተኛው ክፍል ደግሞ በአንድ በአላህ ባሪያና በአላህ መሃል የሚገባ ቃል ኪዳን ነው። إياك نعبد وإياك نستعين በሉ ብሎ አላህ ያስተማረው ነው። إياك አንተን ብቻ፣ نعبد እናመልካለን፣ وإياك አንተንም ብቻ፣ نستعين እገዛን እንጠይቃለን። አንተን ብቻ የሚለው የመጣው تقديم المعمول على العامل يفيد الحصر ይላሉ። نعبد የሚለው ዓሚል ነው ወይንም ፊዕል ነው። إياك የሚለው ደግሞ ማዕሙል ነው ወይንም مفعول به ነው። ለዚህ مفعول به ን አስቀድሞ ፊዕሉን ማዘግየቱ يفيد الحصر እሱን ብቻ ማለትን ስለሚጠቁም إياك አንተን ብቻ نعبد እናመልካለን፣ በዒባዳ አይነቶች አንተን ብቻ እንነጥላለን። وإياك نستعين ችግር ቢገጥመን በአንተ ብቻ እንታገዛለን ወይ አንተን ብቻ እገዛን እንጠይቃለን። استعان ማለት እገዛን ጠየቀ ነው። السين والتاء للطلب፣ ሲንና ታ ከገባ ፊዕል ላይ ጠለብን ወይ መጠየቅን ያመለክታልና። اهدنا الصراط المستقيم፣ اهدنا ምራን፣ الصراط المستقيم ቀጥተኛውን መንገድ ምራን። ይሄ ቀጥተኛው መንገድ የነቢያት መንገድ ነው። አላህ جل وتعالى በሱረቱ ኒሳ ومن يطع الله والرسول አላህንና መልእክተኛውን የሚታዘዝ ካለ فأولئك مع الذين أنعم الله عليهم እነኛ ሰዎች በየትኛውም ዘመን በየትኛውም ቦታ ቢሆኑ فأولئك مع الذين أنعم الله عليهم እነኛ አላህ በእነሱ ላይ በጎን ከዋለላቸው ሰዎች ጋር ናቸው። من النبيين والصديقين والشهداء والصالحين وحسن أولئك رفيقا ይላል። من النبيين ከነቢያት ጋር፣ والصديقين ለእምነታቸው እውነተኞች ከሆኑት ጋር፣ والشهداء ዲናቸውን ለመታደግ ራሳቸውን ከሰዉ ሰማዕት ጋር፣ والصالحين ከደጋግ የአላህ ባሮች ጋር ናቸው። وحسن أولئك رفيقا የእነኛ ሰዎች ወይ እነኛ ሰዎች ከጓደኝነት በኩል ምንኛ አማሩ ይላል። ስለዚህ የነቢያትን መንገድ እውነተኞች የሆኑትን ሰዎች መንገድ ማለት ነው። اهدنا الصراط المستقيم። አንድ ሰው ሰላትን በሚሰግድበት ጊዜ ቢያንስ በፈርድ ሰላት በቀን 17 ጊዜ ፋቲሓን ይቀራል። ታዲያ አንዴ ከሰለመና ካመነ በኋላ اهدنا الصراط المستقيم اهدنا الصراط المستقيم ብሎ መደጋገሙ ምንን ይፈይዳል? ثبتنا على الصراط المستقيم ን ይጠቁማል ይላሉ። በቀጥተኛው መንገድ ገብተንበታል፣ አለንበት፣ አጽናን። صراط الذين أنعمت عليهم የነኛ አንተ በጎ የዋልክላቸውን ሰዎች መንገድ ማን እንደሆኑ በቅርብ ተብራርቷል። غير المغضوب عليهم ولا الضالين መግዱብ عليهم የተባሉት እነኛ ከእውቀት ጋር የጠመሙት ናቸው። هم اليهود ومن شاكلهم أو نحا نحوهم እነሱን የመሰለና በእነሱ አቅጣጫ የሄደ ሲታወቀው በእውነት እውነትን ያስተባበለ በእውነት የካደ መግዱብ عليهم ይባላሉና ከነሱ ውጭ ያለውን መንገድ። ولا الضالين ضالين ማለት ደግሞ እውቀት ሳይኖራቸው እውቀት ላይ ነን ትክክለኛ መንገድ ላይ ነን ብለው ግን መንገድን የሳቱ ናቸው። هم النصارى ومن شاكلهم እነኚህ ነሳራ ክርስቲያኖችና ومن شاكلهم እነሱን መሰል أو نحوهم እነሱ የሄዱበትን አቅጣጫ የሄደ ያለ እውቀት በመሄዱ መንገድን የሳተ ሰው ነውና እያወቀም ጠሞ አላህ ከተቆጣበት ሳያውቅም መንገድን ከሳተ ከነኚህ ሰዎች ውጭ የሆነውን አንተ መልካም የዋልክላቸውን ሰዎች መንገድ ምራን ማለት ነው። ፋቲሓ ሰላት ውስጥ ሲሆን ማክተሚያውን አሚን ይባላል። እንዳልነው ይሁንልን ማለት ነው። ሱረቱል በቀራ።
አልበቀራ ማለት ላም ማለት ነው። አልበቀራ ላሚቱ ማለት ነው። ማን እንደሆነች የትኛው ላም እንደሆነች ስንደርስበት እናያለን። ይህ ቃል በቁርአን ላይ በሱረቱል በቀራ የተጠቀሰ ቃል ነው። ኢነላሃ ያእሙሩኩም አን ተዝበሑ በቀረተን፣ አላህ ላምን እንድታርዱ ያዛችኋል ብለው ሙሳ ተአምር ይሆን ዘንድ በኑ እስራኤልን ያዘዙበትን ያንን ክስተት የሚያብራራ ነው። ሱረቱል በቀራ መደንየቱን፣ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱት ምዕራፎች መካከል አንዷ ነች ሱረቱል በቀራ። ቢስሚላሂ الرحمن الرحيم። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين። አሊፍ ላም ሚም፣ አሊፍ ላም ሚም የሚለው አንቀጽ ከምህጻረ ቃላት መካከል የሚጠቀስ ነው። من الحروف المقطعة። የዚህን ምህጻረ ቃል ትርጉም አላህ ነው የሚያውቀው። الله أعلم بمراده። በዚህ ምን ለማለት እንደተፈለገ አላህ ነው የሚያውቀው። የተፈለገው ነገር ምንድነው? ከቁርአን ተአምራት ወይንም ሙዕጂዛት የሚቆጠር ሲሆን ሰዎች ቆም ብለው ኢልቲፋቱ ነዘር ትኩረትን ለመሳብና ቀጥሎ ስለ ቁርአን ማስደመጥ ስለሆነ በቁርአን ውስጥ በተጠቀሱ ምህጻረ ቃላት አካባቢ ስለ ቁርአን የሚናገር ነገር እናገኛለን። ስለዚህም አሊፍ ላም ሚም ዛሊከል ኪታቡ ቁርአኑን ጠቀሰ። ቃፍ ወልቁርአኒል መጂድ፣ ሐሚም ተንዚሉ ሚነ الرحمن الرحيم፣ ያሲን ወልቁርአኒል ሐኪም። ለዚህ ምህጻረ ቃላቱ ሲጠቀሱ ቀጥሎ ስለ ቁርአን ማብራሪያ ይጠቀሳል። ለዚህ የተፈለገው ኢልቲፋቱ ነዘር ነው። ከአረቦች ቋንቋ ውስጥ የሚካተት አይደለም። ዛሊከል ኪታቡ ይህ መጽሐፍ ወደ አማርኛ ስንመልሰው ነው። በአረብኛ ዛሊከ የሚለው ሚን አስማኢል ኢሻራ ይባላል። ሃዛ ይህ፣ ሃዚሂ ይህች፣ ዛከ ያ፣ ዛሊከ ያ ማለት ነው። ስለዚህ ዛከ ወይንም ዛሊከ የምንጠቀመው ሩቅ ነገርን ለመጠቆም ሲሆን ዛሊከል ኪታብ ብሎ አላህ ያራቀው አልኢብዓዱ ሊተሽሪፍ፣ አልኢብዓዱ ሊተሽሪፍ ልቅናውን ለመግለጽ ነው። ልክ እንደዚሁ አማኞችን ኡላኢከ ዐላ ሁደን ሚን ረቢሂም በማለት እንደዚሁ በሩቅ መጠቆሚያ ቃል ይጠራቸዋል። ዛሊከል ኪታቡ ወደ አማርኛ ስንመልሰው ይህ መጽሐፍ ቁርአኑ ላ ረይበ ፊህ በውስጡ ጥርጥር የለውም፣ ቢአነሁ ተንዚሉ ሚን አርረሕማን ራሒም እጅግ ሩህሩህና እጅግ አዛኝ ከሆነው ከአላህ ለመወረዱ ጥርጥር የለውም። ሁደን ሊልሙተቂን እሱ ጥንቁቅ ለሆኑ ለአላህ ባሮች ትእዛዙን ተሽቀዳድመው ለሚሰሩና ከከለከለው ለሚርቁት መመሪያ ነው፣ የህይወት መመሪያ። ያ አዩሃ ናሱ ቀድ ጃአትኩም መውዒዘቱ ሚን ረቢኩም ወሽፋኡን ሊማ ፊ ሱዱር ወሁደን ወረሕመቱን ሊልሙእሚኒን እንዳለው በሱረቱ ዩኑስ፣ ያ አዩሃ ናሱ እናንተ ሰዎች ሆይ ቀድ ጃአትኩም መውዒዘቱ ሚን ረቢኩም ከጌታችሁ የሆነች ምክር በእርግጥ መጣቻችሁ፣ ወሽፋኡን ሊማ ፊ ሱዱር ልብ ላይ ለሚጣድ በሽታ መድኃኒት የሆነ በእርግጥ መጣችሁ፣ ወሁደን ወረሕመቱን ሊልሙእሚኒን ለአማኞች ሁዳ መመሪያና እዝነት ነው ይላል። እዝነት የተባለበት ቁርአኑ ጥቅም ሳያመልጥ ጉዳት ሳይደርስ ጠቋሚ በመሆኑ ነው። ሁደን ሊልሙተቂን አለዚነ ይላል። እስሙን መውሱሉን ይባላል። ከፊቱ የቀደመውን ቃል የሚያብራራ ነው። ሁደን ሊልሙተቂን እነማን ናቸው እነርሱ? አለዚነ እነኛ ናቸው ዩእሚኑነ ቢልገይቢ ከስሜት ሕዋሳት በራቀ በሰው ልጅ አእምሮ በማይደረስበት ነገር የሚያምኑ ናቸው። ከዚህም መካከል የጀነት መኖር፣ የጀሃነም መኖር፣ የቂያማ ዕለት ከሞት ተቀስቅሶ አላህ ፊት መቆም፣ አላህ እናንተ በማታዩት ብሎ በተናገረው ነገር በትንቢቱ ማመን ነው። አለዚነ ዩእሚኑነ ቢልገይቢ እነኛ ድብቅ በሆነው ከእውቀታቸው የራቀ የሆነ ግን ዜናው ከአላህ ጀለ ወተዓላ በኩል ወርዶ በነቢያት አንደበት የተብራራ በሆነ ድብቅ እውቀት የሚያምኑ ናቸው።
ወዩቂሙነ ሰላተ ከዛንም አላህ በእነሱ ላይ ግድ ያደረገባቸውን ሰላት የሚያቋቁሙ ናቸው። ወሚማ ረዘቅናሁም ዩንፊቁን እኛም ከለገስናቸው የሚሰጡ የሚቸሩ ናቸው ይላል። ይሄ ነፈቃ ሰደቃ የሚባለው ምጽዋትን መስጠት ነው። የተራበን ማብላት፣ የታረዘን ማልበስ፣ የተቸገረን መርዳት። ወለዚነ እነኛም ናቸው ዩእሚኑነ ቢማ ኡንዚለ ኢለይከ ወደ አንተ በተወረደው በቁርአኑ የሚያምኑ ናቸው። ወማ ኡንዚለ ሚን ቀብሊከ ካንተ በፊት በተወረዱትም መለኮታዊ መጽሐፍት በተውራት በኢንጂል በእነኚህ የሚያምኑ ናቸው አላህ አወረድኩት ባለው። ወቢልአኺረቲ ሁም ዩቂኑን ወቢልአኺረቲ በመጨረሻውም ዓለም ከሞት በኋላ ባለው ዓለም ሁም እነርሱ ዩቂኑን እርግጥ ይላሉ። ከሞት ተቀስቅሰው አላህ ፊት ለፍርድ ቀርበው ከዛ በኋላ በምድራዊ ዓለም ባሳለፉት መልኩ የሚገመገሙና ምንዳቸውን የሚቀበሉ በመሆናቸው እርግጥ የሚሉ ናቸው። እነኚህ ሰዎች ኡላኢከ አላ ሁደን ሚን ረቢሂም ከጌታቸው በሆነ መመሪያ ላይ ናቸው። ወኡላኢከ ሁሙል ሙፍሊሑን እነኛ ሰዎችም አልሙፍሊሑን የሚድኑት ናቸው። አልሙፍሊሑን ማለት አልፋኢዙን ፊ ዱንያ ወልአኺራ በዱንያም በአኺራም የሚደሰቱ ስኬታሞች ናቸው ማለት ነው። ቢነይሊሂም ማ የርጁና የሚከጅሉትን በማግኘት ወነጃቲሂም ሚማ የኻፉን ከሚፈሩት ከሚሰጉት ነገር በመዳናቸው። ከዚህ ቀጥሎ አላህ ጀለ ወተዓላ ከሃዲያንን ይጠቅሳል። ከዚህ ቀጥሎ ደግሞ አስመሳይ ሙናፊቆችን ይጠቅሳል። መጀመሪያ ላይ ሙእሚኖችን፣ ቀጥሎ ከሃዲያንን፣ ቀጥሎ ደግሞ አስመሳዮችን የጠቀሰበትን እናገኛለን ማለት ነው። ኸይራን إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። إن الذين كفروا እነኛ የካዱ ሰዎች سواء عليهم በእነርሱ ላይ እኩል ነው። أأنذرتهم ብታስጠነቅቃቸውም አላህ ከሚጠላው መጀመሪያ በሱ ከመካድ ቀጥሎ ከወንጀሎች፣ أم لم تنذرهم ባታስጠነቅቃቸውም በእነሱ ላይ እኩል ነው። ለምን ሲባል ዳቦን አይተው ድንጋይ ነው ብለው የሚከራከሩ በመሆናቸው እነኚህ ከሃዲያን ናቸው። ስለዚህ እነኚህን ሰዎች أأنذرتهم أم لم تنذرهم لا يؤمنون። ለምሳሌ የሳሌሕ ህዝቦች አንተ ከዚህ ከአለት ግመልን ካወጣንልህ በነብይነትህ እናምናለን የምትለውንም እንሰማለን ብለው እሳቸው አላህን ጠይቀው አላህ ቀጠሮን አድርጎላቸው ከዛ ቋጥኝ ከትልቅ ቋጥኝ ከአለት አንዳች የምታህል ግዙፍ ግመልን አወጣላቸው። ፈልቅቃ ቢቁድረቲላህ ስትወጣ በአይናቸው እያዩ እንዲያለ ድግምት አይተናናቅም ብለው ካዱ። ስለዚህ ወማ ቱግኒ الآيات والنذر عن قوم لا يؤمنون እንዳለው ወማ ቱግኒ الآيات ተአምራት መምጣታቸው መከሰታቸው፣ والنذر ማስጠንቀቂያዎች መምጣታቸው ማስፈራሪያዎች عن قوم لا يؤمنون ለማያምኑ ሰዎች የሚፈይደው ነገር የለም ይላል። إن الذين كفروا እነኛ የካዱ ሰዎች سواء عليهم በእነርሱ ላይ እኩል ነው። أأنذرتهم ብታስጠነቅቃቸውም أم لم تنذرهم ባታስጠነቅቃቸውም لا يؤمنون አያምኑም። ስለዚህ ሲታወቃቸው በመካዳቸው ምክንያት ختم الله على قلوبهم አላህ በልቦቻቸው ላይ አተመባቸው፣ وعلى سمعهم በመስማዮቻቸው በጆሮቻቸውም ላይ አተመባቸው፣ وعلى أبصارهم በአይኖቻቸው ወይ ማየቻዎቻቸው ላይም غشاوة ግርዶሽ አለባቸው። ولهم عذاب عظيم ሲታወቃቸው በመካዳቸው ለነሱ عذاب عظيم ታላቅ የሆነ ቅጣት አለላቸው። ومن الناس ብሎ የሚላቸው ሙናፊቆች ናቸው። እስከ 21ኛው አንቀጽ የነሱን ሁኔታ በማብራራት አላህ ይዘልቅበታል።
ومن الناس ከሰዎች መካከልም አሉ من يقول ብለው የሚሉ آمنا بالله እኛ በአላህ አምነናል፣ واليوم الآخر በመጨረሻውም ቀን አምነናል ማለት ከሞት በኋላ ተቀስቅሶ አላህ ፊት ለፍርድ ቆሞ በምድር ህይወት ላሳለፉት ምንዳ መመንዳት አለ በሚለውም አምነናል ብለው ይላሉ። ግን وما هم بمؤمنين እነሱ አማኞች አይደሉም ይላል። ጥቅምን ለማግኘት ቁሳዊ ጥቅምን በዚህ ምድራዊ ዓለም ለነሱ የሚበጅን ነገር ለማስከበር ሲሉ የእስልምናን ካባ ለብሰው በውስጥ ጥላቻን የደበቁ ናቸው። وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። يخادعون الله እንደነሱ እሳቤ ማለት ነው እንጂ ሰው ከአላህ አያመልጥም። አላህ ሙሒጥ ነው። يخادعون الله አላህን ያታልላሉ፣ والذين آمنوا እነኛ ያመኑትንም እንደነሱ እሳቤ፣ وما يخدعون إلا أنفسهم በእውነቱ ግን ራሳቸውን እንጂ አያታልሉም። وما يشعرون እንዲህ በማድረጋቸውም ራሳቸውን ያታለሉ መሆናቸውን وما يشعرون አይገነዘቡም። في قلوبهم مرض በልቦቻቸው ውስጥ በሽታ አለ። የማስመሰል፣ ፍቅረ ነዋይ፣ ቁስን መውደድ፣ ስልጣንን መውደድ፣ የሚበልጠውን አገር መዘንጋት፣ በብልጭልጩ ዓለም መታለል፣ መዘናጋት በሽታ ነው ይሄ። في قلوبهم مرض በልቦቻቸው ውስጥ ህመም በሽታ አለ። ስለዚህም አውቀው በመጥመማቸው فزادهم الله مرضا አላህ ህመምን በሽታን ጨመረላቸው። ولهم عذاب أليم بما كانوا يكذبون። ولهم عذاب أليم ለነሱም አሳማሚ የሆነ ቅጣት አለላቸው። بما كانوا يكذبون ይዋሹ በነበሩት ይላል። የሚናገሩት ንግግር ውሸት ስለሆነ بما كانوا ولهم عذاب أليم بما كانوا يكذبون። وإذا قيل لهم ለነሱም በተባለ ጊዜ አማኞች እነሱን ባሏቸው ጊዜ لا تفسدوا في الأرض በምድር ውስጥ ጥፋትን አትስሩ ሲባሉ قالوا إنما نحن مصلحون ብለው ይላሉ። إنما እነሆኛ፣ إنما أداة حصر ይባላል ትባላለች። እንዲህ እንጂ እንደሌላ አይደለንም ማለት ነው። إنما نحن እነሆኛ مصلحون አሳማሪዎች እንጂ ሌላ አይደለንም ይላሉ። ألا አዋጅ ስሙ ንቁ፣ إنهم هم المفسدون አጥፊዎቹ እነሱ ናቸው ሌሎቹ አይደሉም እያለ ነው። إنهم هم المفسدون፣ إنهم مفسدون አይደለም ያለው። إنهم مفسدون እነሱ አጥፊዎች ናቸው። إنهم هم المفسدون፣ هم የምትለው ضمير فصل ትባላለች። تفيد الحصر። هم المفسدون አጥፊዎቹ እነርሱ ናቸው። ألا إنهم هم المفسدون ولكن لا يشعرون ግን አጥፊ መሆናቸውን አይገነዘቡም። وإذا قيل لهم በተባለ ጊዜ آمنوا እመኑ كما آمن الناس፣ እቺ ما مصدرية ትባላለች። كإيمان من آمن ማለት ነው። እንዳመኑ ሰዎች አይነት ኢማን። እቺ ما ከካፍ ጋር ተቀጥላ የመጣችው ما مصدرية ትባላለች። آمنوا እመኑ፣ كما آمن الناس ሰዎች እንዳመኑት አይነት እምነት እመኑ ሲባሉ قالوا ብለው ይላሉ። أنؤمن እናምናለን እንዴ? ይሄ ጥያቄ ምን ይባላል? استفهام اعتراض ማዋደቅ መቃወም አይነት ጥያቄ ነው። اعتراض እየተቃወሙ ነው። أنؤمن እናምናለን እንዴ እኛ كما آمن السفهاء ሞኞቹ እንዳመኑት አይነት እኛ እንመን እናምናለን ብለው ይላሉ። ألا አዋጅ ስሙ ንቁ፣ إنهم هم السفهاء ሞኞቹ እነርሱ ናቸው። ولكن لا يعلمون ግን እንደተታለሉ እንደተሞኙ እንደተቄሉ አያውቁም። وإذا لقوا الذين آمنوا እነኛ ያመኑ ሰዎችን ሲያገኙ قالوا ብለው ይላሉ آمنا እኛ አምነናል እኮ ይላሉ። ወኢዛ ኸለው ኢላ ሸያጢንህም ወደ መሰሎቻቸው ወደ ሰይጣኖቻቸው ሲመለሱ ደግሞ ብዙ ጊዜ ሙናፊቆች የሚመለሱት ወደ አይሁዶች ነው፣ ወደ ከሃዲያን ነው። ሲመለሱ ቃሉ ኢና ማዓኩም እኛ ከናንተ ጋር ነን በአቋም ይላሉ ከከሃዲዎቹ ጋር። ኢነማ ነሕኑ ሙስተህዚኡን እኛ እኮ እዛ ሄደን ከሙሐመድና ባልደረቦቹ ጋር አንድ ላይ ብንሰለፍ እኮ አመን ስንላቸው ኢነማ ነሕኑ ሙስተህዚኡን እነሆ እኛ ተሳላቂዎች ነን፣ በእነሱ እያሾፍን እያላገጥን እየተሳለቅን እንጂ ልባችን በሚባለው አምኖ አይደለም ይላሉ። አላሁ የስተህዚኡ ቢሂም አላህም በፍርዱ ዕለት በእነሱ ያሾፋል። ማለት አላህ ጀለ ወተዓላ ክብሩ ልዕልናው የላቀ የተሟላ ነው። ክብር፣ እውቀት፣ ግርማ ሞገስ፣ ልቅና፣ ልዕልና እሱ ዘንድ ሁሉ የተሟላ ነው። ግድፈት አይጠጋውም። ሱብሃንአላህ። ግን እነሱ እንደሚያስቡት አይነት በመላእክቱ አማካኝነት በእነሱም ይሾፋል። እንዴት? ለምሳሌ አይሁዶች አሳን አታጥምዱ በተባሉ ጊዜ ቅዳሜ ዕለት እሁድ ማታ መረቡን ይዘረጉና ቅዳሜ ቀኑን አሳዎቹ ይሰገሰጉና ማን ነው አርብ ማታ ያጠምዱና ቅዳሜ ቀኑን አሳዎቹ ይሰገሰጉና እሁድ ሄደው ያወጣሉ። ቅዳሜ አሳ አታስግሩ ሲባሉ እኛ እሁድ ነው ያሰገር ነው ብለው ይላሉ። በተግባር ያጠመዱት መቼ ነው? ቅዳሜ። የእንስሳት ስብ በእነሱ ላይ ክልክል ሆኗል ሞራው። ከዛ በኋላ እነሱ ምን አደረጉ? ያንን ሽጠው ፈአከሉ ተመነሃ ዋጋውን ይበላሉ። እንዲህ ያሉ ሰዎች የቂያማ ዕለት በብረት ጋን ውስጥ ይከተቱና ከዛ በኋላ የብረት ጋኑ እንዲግል ይደረጋል። አቃጠላችሁን ሲሉ እናንተን መች ነካናችሁ? የብረት ጋኑን ነው እኛ ያቃጠልነው ይባላሉ ማለት ነው። ስለዚህ መልኩን የለወጠ ስለሆነ በእንዲህ መልኩ መላእክቶቹ እነሱ ይሉት እንደነበረው አይነት ይሏቸዋልና ነው። ለዚህ አላሁ የስተህዚኡ ቢሂም ወየሙድሁም ፊ ጡግያኒሂም ያዕመሁን። ወየሙድሁም አላህ ያቆያቸዋል፣ ፊ ጡግያኒሂም በድንበር ዘለልነታቸው ውስጥ ያዕመሁን የሚዋልሉ መንገድ የሳቱ ሆነው። ኡላኢከ እነኛ እነርሱ አለዚነ እሽተረው ضላለተ ቢልሁዳ አለዚነ እሽተረው ضላለተ ቢልሁዳ ጥመትን በቅናቻ የሸመቱ ናቸው። የሸመቱት ጥመትን ነው። ምንን ሽጠው? ቀጥተኛ መንገዱን ሽጠው። እሽተረው ضላለተ ቢልሁዳ ቀጥተኛ መንገድ ወደ እነሱ ቢመጣ ያን ትተው ጥመትን በመምረጣቸው እነኛ መልካምን ነገር ሁዳን ቀጥተኛውን መንገድ ያቹ ቅናቻን ሽጠው ጥመትን የሸመቱ ናቸው። ፈማ ረቢሐት ቲጃረቱሁም ንግዳቸው አላተረፈችም። ወማ ካኑ ሙህተዲን የተቀኑ የተመሩም አልሆኑ። መሰሉሁም የነኚህ ሰዎች ምሳሌ ከመሰል ለዚ እስተውቀደ ናራ እሳትን እንዳቀጣጠለ ሰው አይነት ነው። በጨለማ በጽልመት ውስጥ ሆኖ እሳትን እንዳቀጣጠለ ከዛን ያቀጣጠለው ማገዶ ተቀጣጥሎ ፈለማ አዳአት ማ ሐውለሁ ያቀጣጠላት እሳት በአካባቢው ያለውን ጽልመት ጨለማ ባበራችው ጊዜ ድንገት ዘሀበ አላሁ ቢኑሪሂም አላህ ብርሃኖቻቸውን እንደነጠቃቸው አይነት ናቸው። ብርሃኑ የቀጥተኛው መንገድ ተምሳሌት ነው። ጨለማው ደግሞ የክህደት ተምሳሌት ነው። ዘሀበ አላሁ ቢኑሪሂም ከዛን አሁን ያሉበት ጥመት ስለሆነ ወተረከሁም ፊ ዙሉማቲን በጨለማዎች ውስጥ እንደተዋቸው ላ ዩብሲሩን በአካባቢያቸው ያለውን ነገር የማይመለከቱ ሆነው ሳለ ሱሙን እነኚህ ሰዎች ደንቆሮች ናቸው። ቡክሙን ዲዳዎች ናቸው፣ መናገር የማይችሉ እውነትን። عمي አይነ ስውራን ናቸው፣ እውነትን መመልከት አይችሉም። فهم لا يرجعون ካሉበት ክህደት ጥመት አይመለሱም። أو كصيب من السماء ወይ ደግሞ የነኚህ ሰዎች ምሳሌ أو كصيب من السماء፣ صيب ማለት مطر كثير ብዙ የሆነ ዝናብ ነው፣ ዶፍ ዝናብ ማለት ነው። أو كصيب من السماء ወይ ምሳሌያቸው ደግሞ ከሰማይ እንደሚወርድ ዶፍ ዝናብ አይነት ነው። فيه ظلمات ስለዚህ የሚወርደው ከዳመና ስለሆነ በውስጡ ጨለማዎች አሉ። ورعد ነጎድጓድ አለ ድምፅ ያለው፣ وبرق መብረቅ አለ ደግሞ ብልጭታ ማለት ነው። برق የሚባለው ብልጭታ ነው። ከዛ በኋላ يجعلون أصابعهم ነጎድጓዱ ስለሚያስደነግጥ የነጎድጓዱን ድምፅ ላለመስማት يجعلون أصابعهم في آذانهم ጣቶቻቸውን ጆሮቻቸው ውስጥ ያደርጋሉ። من الصواعق ይላል። صاعقة ማለት ወርዶ የሚመታ መብረቅ ነው። ብልጭታው برق ይባላል። صاعقة ማለት ደግሞ ወርዶ የሚመታው መብረቅ ነው። ያ ነው thunder፣ ያ ነው صاعقة የሚለው። ስለዚህ من الصواعق ማለት ያንን መብረቅ ፍራቻ ነጎድጓዱ ሲሰማ ብልጭታው ሲታይ መብረቁን ፍራቻ حذر الموت ይላል። أي خوفا من الموت እንሞታለን ብለው በመስጋት ነጎድጓዱን ላለመስማት ጣቶቻቸውን ጆሮቻቸው ውስጥ ያደርጋሉ። والله محيط بالكافرين አላህም በከሃዲያን ከባቢ ነው። ምን በልባቸው ላይ እንደተጣደ ምን እንደሚሰሩ ያውቃል። በእውቀቱ የከበበ ነው። يكاد البرق ነጸብራቁ ብልጭታው يخطف أبصارهم ከብርታቱ የተነሳ እይታዎቻቸውን ወይንም አይኖቻቸውን ለመንጠቅ ይቀርባል። كلما أضاء لهم ያ መብረቅ ሳይከሰት በፊት የሚታየው ብልጭታ ሲፈጠር ያበራላቸዋል። ኩለማ አዳአ ለሁም ለነሱም ባበራ ጊዜ ሁሉ መሸው ፊህ በውስጡ ይራመዳሉ። ይህ ማለት ብርሃኑ እስልምና ነው። እስልምና ለነሱ መንገድን ሲቀድና አመቺ ሁኔታ ሲፈጥርላቸው ይሳተፋሉ ማለት ነው። ወኢዛ አዝለመ ዐለይሂም ቃሙ ብልጭታው ሲወገድ እና ሲጨልም ደግሞ አቅጣጫ ስለሚጠፋቸው ይቆማሉ። ይሄ ማለት መከራ ሲመጣ ሙስሊሞች ሲፈተኑ ዙሪያ ገቡ ሲጨልም እነሱ አይሳተፉም፣ ከዛ ይርቃሉ ማለት ነው። ወለው ሻአ አላሁ ለዘሀበ ቢሰምዕሂም ወአብሳሪሂም አላህ ቢፈልግ ቢሰምዕሂም መስሚያቸውን እና ወአብሳሪሂም ማየቻቸውን አይናቸውን ያስወግድ ነበረ። ኢነላህ ዐላ ኩል ሸይን ቀዲር፣ ለማንኛውም አላህ በማናቸውም ነገር ላይ ቻይ ነው ይላል። ከዛን ክህደት ተገቢ ባለመሆኑ የሚበጀው እምነት ስለሆነ አላህ ለሰው ልጆች በሙሉ ጥሪን አስተጋባ። ያ አዩሃ ናሱ እናንተ ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን ፈጣሪያችሁን ተገዙ። አለዚ ኸለቀኩም ያ እናንተን የፈጠረ የሆነውን፣ ወለዚነ ሚን ቀብልኩም እነኛንም ከእናንተ በፊት ያለፉትን ህዝቦች የፈጠረ የሆነውን እሱን ጌታችሁን ተገዙ። ለዓለኩም ተተቁን እሱን የገዛችሁና እሱን የተገዛችሁና የፈራችሁ እንደሆነ ለዓለኩም ተተቁን أي من عقابه ከሱ ቅጣት ለከሃዲያን ካዘጋጀው ቅጣት ትጠበቃላችሁና لعلكم تتقون። الذي ያንን ጌታችሁን ተገዙት። الذي جعل لكم الأرض فراشا جعل لكم الأرض فراشا ምድርን ለእናንተ የተነጠፈች ያደረገውን ወሰማአ ቢናአን ሰማይን ደግሞ ግንብ ያደረገውን ይላል። ሰማይን ሰቅፈ መሕፉዛ ይላል አላህ፣ የተጠበቀች ጣሪያ አደረግናት ነው የሚለው። ወአንዘለ ሚነ ሰማኢ ከሰማይም የሚያወርድ የሆነውን ማአን ውሃን ይላል። ፈአኽረጀ ቢሂ ሚነ ሰመራት ሪዝቀን ለኩም በዚህ ከሰማይ በሚያወርደው ውሃ ወይንም ዝናብም ፈአኽረጀ ቢሂ ሚነ ሰመራት ሪዝቀን ለኩም ከፍራፍሬዎች ለናንተ ሲሳይን የሚያወጣውን ጌታችሁን ተገዙት። ፈላ ተጅዓሉ ሊላሂ አንዳደን ለአላህም ባላንጣዎችን አታደርጉ። ባላንጣ ሸሪክ ማለት ነው። ኒድ የሚለው ጀምዕ ነው። አንዳደን ይላል። ወአንቱም ተዕለሙን ከሱ ባሻገር ሌላ ፈጣሪ ከሱ ባሻገር ሌላ አምላክ የሌለ መሆኑን እያወቃችሁ ለሱ ባላንጣ አታደርጉ። ወኢን ኩንቱም ደግሞ ብትሆኑ ፊ ረይብ ሚማ ነዘልና ዐላ ዐብዲና ፊ ረይቢን በጥርጣሬ ውስጥ ብትሆኑ ሚማ ነዘልና ዐላ ዐብዲና እኛ በባሪያችን በሙሐመድ ላይ ባወረድነው በቁርአኑ ከአላህ አይደለም ብላችሁ በጥርጣሬ ውስጥ ብትሆኑ ፋቱ ቢሱረቲን ሚን ሚስሊሂ የእሱን አምሳያ አንድ ምዕራፍን እስኪያምጡ። ወድዑ ሹሃዳአኩም ሹሃዳአኩም ማለት ሚን ዱኒላህ ከአላህ ባሻገር ያሉ ሹሃዳ ማለት ምንድነው? አንሳረኩም ማለት ነው። ረዳቶቻችሁን ችግር ሲመጣ የሚጣዱ ማለት ነው። በቦታው ሹሃዳ ያለው ምንድነው? አለዚ የሽሃዱ ዒንደ ሸዳኢዲ ማለት ነው። ችግር ሲመጣ በቦታው የሚጣድ ሸሂድ ማለት ምንድነው? በቦታው የሚጣድ ነው። ኢነ ፊ ዛሊከ ለዚክራ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ ስላለ ሓዲር ማለት ነው። ለዚህ ሹሃዳአኩም ማለት ምንድነው? አንሳረኩም الذين የሽሃዱነ ዒንደ ሸዳኢዲኩም ማለት ነው። በችግራችሁ ጊዜ በቦታው የሚጣዱ ረዳቶቻችሁንም ከአላህ ባሻገር ካሉ ጥሩ እና ቁርአንን የመሰለ አንድን ምዕራፍን አምጡ ይላል። ወድዑ ሹሃዳአኩም ሚን ዱኒላሂ ኢን ኩንቱም ሳዲቂን በምትሉት ነገር እውነተኞች ብትሆኑ ያሉት ነገር ቁርአኑ ከአላህ ዘንድ አይደለም፣ ሙሐመድ የፈበረከው ነው። እሱ ሰው ነው። ሰው የተናገረውን አምሳያ ማምጣት አያቅተንም ብለው ነበርና ግን እድል ተሰጥቷችሁ ፈኢን ለም ተፍዓሉ ይሄን ነገር ማድረግ ባትችሉ ወለን ተፍዓሉ ጀዋብ አይደለም። ወለን ተፍዓሉ መቼም ማድረግ አትችሉም። ይሄን ነገር ማድረግ ካልቻላችሁ ግን ቁርአንን የመሰለ አንድ ምዕራፍን ማምጣት ካልቻላችሁ ያኔ አላህን ፍሩ። ፈተቁ ናር ያቺ እሳቷን ፍሩና ወደ መስመር ግቡ። አለቲ ወቁዱሃ الناس والحجارة መቀጣጠያዋ አናሱ ሰዎችና ወልሒጃረቱ ድንጋይ የሆነችን ይላል። ድንጋይ ይነዳል? አዎ ይነዳል፣ ይነዳል። አፋር ክልል ኤርታሌ ላይ ብትሄዱ ብታዩ የሚነደው ድንጋይ ነው። ይቀልጣል ማለት ነው። እሳተ ጎመራ ምንድነው? የቀለጠ የሚነድ ድንጋይ ነው። ጀሃነም ውስጥ የሚነደው ሰውና ድንጋይ ነው ይላል። ኡዒደት ሊልካፊሪን ለከሃዲያን የተዘጋጀችውን ያችን እሳት ፍሩ አለ። ያመኑትን ሰዎች ደግሞ በተጻራሪው ወበሽር الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار። ወበሽር አብስር ደግሞ አለ። ወበሽር الذين آمنوا እነኛ ያመኑትን ከእምነት በኋላ ደግሞ ወዓሚሉ الصالحات መልካም ነገሮችን የሰሩትን ከኢማን ቀጥሎ ሰላትን ማቋቋም፣ ረመዳንን መጾም፣ ዘካን ማውጣት፣ ሐጅና ዑምራን መፈጸም፣ ዝምድናን መቀጠል፣ ለእናት ለአባት መልካም መዋል፣ ለጎረቤት ጥሩ መሆን፣ የተቸገረን መርዳት ተዘርዝሮ አያበቃም። ሳሊሓት ተብሎ በቁርአኑ በሐዲሱ የተዘረዘረው በዚህ ባጭር ጊዜ ሊገባደድ አይችልም።
وبشر الذين آمنوا وعملوا الصالحات ከእምነታቸው ጋር መልካም ስራ የሰሩትን አብስር። በምን? أن لهم እነሆ ለነሱ جنات የአትክልት ስፍራዎች ያላቸው መሆናቸውን፣ تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት፣ ጅረቶች የሚፈሱባት የአትክልት ስፍራዎች እንዳለላቸው። ከዚያን كلما رزقوا منها ከሷም ከአትክልት ስፍራው በተመገቡ ቁጥር፣ من ثمرة رزقا ከፍራፍሬዎች የሆነ رزقا ሲሳይን በተመገቡ ቁጥር፣ قالوا ብለው ይላሉ። የጀነት ፍራፍሬዎች በመልክ ተመሳሳይ በጣዕም የተለያዩ ከመሆናቸው አንጻር ይሄም ተፈላጊነታቸውን ለመጨመር ነው። ለምን መልኩ ይመሳሰላል፣ ጣዕሙ ይለያያል። ከዛን ይሄንንም ይሄንንም ለመቅመስ ፍላጎቱ ይጨምራል። ጣዕሙን መልኩ እንደሚለያየው ጣዕሙ ቢለያይ ወይ ጣዕሙ እንደሚለያየው መልኩ ቢለያይ ግን ገና መልኩን ሲያየው እኛ ሙዝ፣ ብርቱካንና ሌሎች ፍራፍሬዎችን በማየት ብቻ ምን አይነት ጣዕም እንዳላቸው በአእምሯችን እንደምንገምተው ይህንንማ አውቀዋለሁ በማለት ፍላጎት ይቀንሳልና ጀነት ውስጥ አላህ ተመሳሳይ አድርጎ ደግሞ ጣዕሙን የተለያየ አድርጎታል። እና ኩለማ ሩዚቁ በተመገቡ ቁጥር፣ ሲሳይ በቀረበላቸው ቁጥር፣ ሚንሃ ከሷ ከአትክልት ስፍራዋ፣ ሚን ሰመረቲን ከፍሬ፣ ሪዝቀን ሲሳይን በተሰጡ ቁጥር፣ ቃሉ ሃዛ አለዚ ሩዚቅና ሚን ቀብሉ ይህ ከዚህ በፊት የተሰጠነው ነው እኮ እናውቀዋለን ይላሉ። ወኡቱ ቢሂ ሙተሻቢሃን በመልክ የተመሳሰለውን በጣም የተለያየውን ነገር ነው የተሰጣቸው። ኡቱ ወኡቱ ቢሂ ወደ እነሱ የተመጣው ማለት ነው። ወኡቱ ማለት የተመጣው አታ ያቲ ነው። ኡቱ ቢሂ ሙተሻቢሃን ወደ እነሱ የተመጣው ነገር፣ አታ ቢ ማለት የሆነ ነገር ይዞ መጣ ማለት ነው። አታ አታ አይደለም። አታ ዩኡቲ ኢታአን ነው። አታ ያእቲ ኢትያነን ነው። ይሄ ኢትያን ነው። ወኡቱ ቢሂ አታ ቢሂ ማለት ይዞ መጣ ነው። ወኡቱ ቢሂ ሙተሻቢሃን ከዚህ በፊት የተሰጡትን ፍሬዎች በመልክ የሚመስል በጣም የተለየን ነገር ነው የተሰጡት። ወለሁም ፊሃ ለነሱም በውስጡ አለላቸው አዝዋጁ ሙጠኸረቱን ንጹህ የሆኑ ጥንዶች ይላል። በጀነት ውስጥ ለእያንዳንዱ ወንድ ሚስት አለው፣ ለእያንዳንዷ ሴት ባል አላት። ጀነት ውስጥ ወንደላጤ የለም፣ አሮጊትም ሽማግሌም እንደሌለ ሁሉ ማለት ነው። ለዚህ የጀነት ጥንዶች ሴቶቹ ሐይድ፣ የወሊድ ደም፣ የተለያዩ ቆሻሻዎች አይታዩአቸውም። ሁሌ ደናግል ናቸው። ወለሁም ፊሃ አዝዋጁ ሙጠኸረቱን ለነሱም በውስጧ ከእነኚህ ቆሻሻዎች የጠሩ ጥንዶች አሏቸው። ወሁም ፊሃ ኻሊዱን እነርሱም በውስጧ ዘውታሪዎች ሲሆኑ ይኖራሉ። إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። إن الله لا يستحيي አላህ ህፍረት አይዘውም። أن يضرب مثلا ما የሆነን ምሳሌ ከማቅረብ፣ بعوضة فما فوقها ትንኝም ትሁን ከሷ በላይ ባለው ነገር ይላል። ይሄ ሰበብ አለው። لما مثل الله حال المنافقين وعباد الأصنام في الوهن والضعف ببيت العنكبوت وأخس قدرا من الذباب قالت الجهلة من الكفار الله تعالى أعلى وأجل من أن يذكر الأمثال ويذكر الذباب والعنكبوت. አላህ ጀለ ወተዓላ ሙናፊቆችን ከሃዲያንን በምንድን ነው የመሰለው? እነኛ በሱረቱል አንከቡት እነኛ ከአላህ ባሻገር አጋሮችን አማልክትን ረዳቶች አድርገው የሚይዙ ሰዎች ምሳሌያቸው ከመሰሊል አንከቡት ኢተኸዘት በይተን፣ አንከቡት ሸረሪት ቤቷን መከለያ መጠበቂያ አድርጋ እንደያዘችው ብጤ ናቸው። ወኢነ አውሀነ ልቡዩቲ ለበይቱ ልዓንከቡት፣ ከቤቶች ሁሉ ደካማ የሸረሪት ቤት ነው። ከዝናብ ያድናል? አያድንም። ከብርድ ያድናል? አያድንም። ከጥቃት ያድናል? አያድንም። ከአላህ ባሻገር ሌሎችን አጋር አድርገው የያዙ ሰዎች ምሳሌያቸው እንዲህ ነው አለ። ይሄ ነው። በሱረቱል ሐጅ ላይ ደግሞ እነኛ ከአላህ ባሻገር ግዑዝ የሆኑ አካላትን ረዳት አድርገው የሚይዙ ሰዎች አማልክቶቻቸው ዝንብ መጥቶ ከነሱ የሆነ ነገር ወስዶ ቢሄድ ከዛ አያድኑም። መልስልኝ አምጣ ለማለት እንኳ አይችሉም። ضعف الطالب والمطلوب አለ። ضعف الطالب ፈላጊው ከአላህ ባሻገር ያሉ አማልክት ጅንም ይሁን ምንም ምንም፣ الطالب ፈላጊው አምጣ ብሎ የሚለው፣ والمطلوب ተፈላጊው ዝንቡም ሁለቱም ደካማ ነው አለ። ስለዚህ በቁርአን ላይ ዝንብ ተጠቅሷል፣ ሸረሪት ሲጠቀስ ከዛ እንዴ ይሄ አላህ ቃል ከሆነ አላህ ሸረሪትና ዝንብን አይጠቅስም አለ። ቃሉን ሰሙት እንጂ ምሳሌውን አልተማሩበትም። ምሳሌው አስተማሪ ነው። እንዲህ ሲሉ ሸረሪት ዝንብ አይደለም። ኢነላህ አላህ ላ የስተሕዪ ህፍረት አይዘውም አላህ አን የድሪበ መሰለን ማ የሆነ ምሳሌ ከመጥቀስ አላህ ህፍረት አይዘውም። በዑደተን ፈማ ፈውቀሃ ትንኝ ብትሆንም ከሷ በላይም ባለው ነገር። ፈአመ ለዚነ አመኑ እነኛ ያመኑት ሰዎች በዚያ ጊዜ ፈየዕለሙነ ያውቃሉ አነሁ ልሐቁ ሚን ረቢህም ትንኝም ሸረሪትም ዝንብም ምሳሌ ተደርጎበት የተጠቀሰው ንግግር ከአላህ እንደሆነ ያውቃሉ። ወአመ ለዚነ ከፈሩ የካዱ ሰዎች ግን ፈየቁሉነ ብለው ይላሉ ማዛ አራደ አላሁ ቢሃዛ አላህ በዚህ ነገር ምንድን ነው የፈለገው? መሰለን ተምይዝ ይሉታል። ከምሳሌ በኩል አላህ ምንድን ነው የፈለገው? ከዛን አላህ ጥመትን የፈለገን ሰው ጥመትን ይጨምርለታል። ፊ ቁሉብህም መረዱን ፈዛደሁም ላሁ መረዳ። ይሄ ነው። ፈለማ ዛጉ አዛገ ላሁ ቁሉበሁም መንገድን በሳቱ ጊዜ አላህ ልባቸውን መንገድን እንዲስት አደረገ፣ ፈቀደ። ሲታወቀው የካደን አላህ ያጠመዋል። ስለዚህ ዩድሉ ብሂ ከሲረን ከአስመሳዮች ሲታወቃቸው ከሚክዱ ሰዎች አላህ ብዙዎቹን በዚህ ምሳሌ ያጠማል። ወየህዲ ብሂ ከሲረን በዚህም ብዙ ሰዎችን ይመራል። ወማ ዩድሉ ብሂ ኢላ አልፋሲቂና አፈንጋጮቹን እንጂ አያጠምበትም። እነማንን? አለዚነ የንቁዱነ ዐህደ አላሂ እነኛ ለአላህ የገቡትን ቃል የሚያፈርሱ የሆኑትን ይላል። ለአላህ ሚን ባዕድ ሚሳቂሂ ይላል። ለአላህ የገቡት ቃል ኪዳን ምንድን ነው? አላህ ጀለ ወተዓላ የአደምን ዝርያ በሙሉ እስትንፋሳቸው ሩሓቸው ከአካላቸው ጋር ከመቀላቀሉ በፊት በአዘል ይሄ ፍጥረተ ዓለም ከመከሰቱ በፊት ሰብስቦ አለስቱ ቢረቢኩም እኔ ጌታችሁ አይደለሁምን ሲል ቃሉ በላ ሸሂድና በእርግጥ አንተ ጌታችን ነህ ብለው መስክረዋል። ነፍሶች ሁሉ ወደ ምድር ሲወርዱ ያን ምለው በላ ሸሂድና ብለው የአላህን ጌትነት የመሰከሩበትን ቃል ኪዳን የጠበቁ አሉ ሙእሚኖች ሙስሊሞች። ይሄን ደግሞ ለፍቅረ ነዋይ ብለው ለቁሳዊ ጥቅም ብለው በስሜት በመረታት ይሄንን ቃል ኪዳን ያፈረሱ አሉ። እነሱን ነው የሚለው አለዚነ የንቁዱነ ዐህደ አላህ እነኛ ለአላህ የገቡትን ቃል ኪዳን የሚያፈርሱ የሆኑትን ሚን ባዕድ ሚሳቂሂ በመሐላ ከጠነከረ በኋላ ሚሳቅ በመሐላ ከጠነከረ በኋላ ወየቅጠዑነ ማ አመረ አላሁ ቢሂ አን ዩሰለ አላህ እንዲቀጠል ያዘዘውን ነገር የሚቆርጡ አለ። ወየቅጠዑነ ማ አመረ አላሁ ቢሂ አን ዩሰለ አላህ እንዲቀጠል ያዘዘበትን ነገር የሚቆርጡ ለምሳሌ ምን صلة الأرحام ብለዋል። ዝምድናን ቀጥሉ ብሏል አላህ። واتقوا الله الذي تساءلون به والأرحام ይላል። በሱረቱ ኒሳ እንደርሳለን። አላህ ያደርሰናል ኢንሻአላህ። ለዚህ አላህ እንዲቀጠል ያዘዘውን ነገር የሚቆርጡ፣ ويفسدون في الأرض በምድር ላይ ጥፋትን የሚያስፋፉትን አላህ ያጠማቸዋል። أولئك هم الخاسرون እነኛ እነርሱ ከሳሪዎቹ ናቸው ይላል። ከዛን ከሃዲዎቹን ለምን መካድ አስፈለገ? كيف تكفرون بالله እንዴት እናንተ በአላህ ትክዳላችሁ? وكنتم أمواتا ወደ ህይወት ከመምጣታችሁ በፊት እኮ እናንተ ሙታን ነበራችሁ፣ ያልነበራችሁ ነበራችሁ። ስለዚህ ትኩረት የሚፈልገው ነገር ነው። ከሃዲያን አላህ ፊት ሲቀርቡ የቂያማ ዕለት ربنا أمتنا اثنتين وأحييتنا اثنتين ይላል። ጌታችን ሆይ ሁለት ጊዜ አሞትከን፣ አማርኛ ነው። ሁለት ጊዜ ደግሞ ህያው አደረግከን ይላሉ። ሁለቴ መሞት ምንድነው? አንድ ነገር ያልነበረበት ሩሁ አለ፣ ጀሰዱ የሌለበት ሞት ይባላል። ሩሁ አለ፣ አላህ ፈጥሮታል፣ ጀሰዱ ግን የለም። አንድ ሞት አለ ማለት ነው። ከዛ በኋላ እናት ሆድ ውስጥ ደግሞ ያ ሩህ ሲነፋ ከጀሰዱ ጋር ህያው ሆኖ ሲወለድ አንድ ህይወት፣ አንድ ሞት፣ አንድ ህይወት። ቀጥሎ ደግሞ በምድር ላይ ቆይቶ ሲሞት ሩህና ጀሰድ ሲለያይ ስንት ሆነ? ሁለት ሞት ማለት ነው። የቂያማ ዕለት ሲቀሰቀስ ደግሞ ሩሁ እና ጀሰዱ ሲገናኝ ግልጽ ነው። ሩህና ጀሰድ መለያየቱ ሞት ሲሆን ስንት ሞት አለ? ሁለት ሞትና ሁለት ህይወት ማለት ነው። أمتنا اثنتين وأحييتنا اثنتين። ስለዚህ كيف تكفرون بالله وكنتم أمواتا ያለው ሩሓችሁና ጀሰዳችሁ የተለያየ ነበረ። فأحياكم ሩሓችሁን እናታችሁ ሆድ ውስጥ ካለው ጀሰድ ጋር በመንፋት ህያው አደረጋችሁ። ثم يميتكم ከዛ ደግሞ ዱንያ ላይ ከቆያችሁ በኋላ ያሞታችኋል፣ ይገላችኋል። ثم يحييكم ከዛን በመቀስቀሻው ዕለት ህያው ያደርጋችኋል። ثم إليه ترجعون ከዛን ለግምገማ ወደሱ ትመለሳላችሁ። እንዴት በአላህ ትክዳላችሁ? هو الذي እሱ ነው አላህ ብሎ ማለት خلق لكم ለናንተ የፈጠረ ነው። ما في الأرض جميعا በምድር ላይ ያለን ነገር ሁሉ ለናንተ አገልጋይ አድርጎ የፈጠረ ነው። ثم استوى إلى السماء ከዛንም አላህ ወደ ሰማይ አሰበ። إلى እና على ይለያያል። استوى على العرش በጊዜው እንመጣለን። استوى إلى ማለት قصد ማለት ነው። قصد ማለት ነው። ይሄ ነው። ثم استوى إلى السماء ከዛንም አላህ በምድር ላይ ያለን ነገር ለናንተ ከፈጠረ ካስገኘ በኋላ استوى إلى السماء በአፈጣጠር ምድር ትቀድማለች። ሱረቱ ፉሲለት ላይ ይብራራል። استوى إلى السماء قصد إلى السماء ወደ ሰማይ አሰበ። فسواهن سبع سماوات ከዚያንም ሰባት ሰማያት አድርጎ አስተካከለ ፈጠራቸው። وهو بكل شيء عليم እሱም በማናቸውም ነገር አዋቂ ነው ይላል። ወልሐምዱሊላህ የመጀመሪያው ፈትራ አበቃ። ከ10 ደቂቃ በኋላ እንመለሳለን።